السلام عليكم ورحمة الله وبركاته። ውድና የተከበራችሁ የአረበኛ ሚዲያ ቻናል ተከታታዮች፣ ኢንሻአላህ የዛሬው ትምህርታችን የሚሆነው የክፍል 39 የአረበኛ የእጅ ጽሑፍ ትምህርታችን ይሆናል። ኢንሻአላህ በባለፈው ትምህርታችን ክፍል 38 ላይ በአሊፍ ሶጊራ ከሀምዝ እስከ ኻ ያሉትን ፊደላቶች ተመልክተናል። ዛሬ ደግሞ ከዳል እስከ ሷድ ያሉትን ፊደላቶች በአሊፍ ሶጊራ የምንመለከት ይሆናል ማለት ነው ኢንሻአላህ። ከዛ በፊት ለአረበኛ ሚዲያ ቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ቀጥታ ወደ ትምህርታችን እንገባለን። መጨረሻ አካባቢ ላይ ደግሞ የቤት ስራ ስለምሰጣችሁ እስከ መጨረሻ ድረስ በደንብ ተከታተሉት ማለት ነው ኢንሻአላህ። እንዲሁም ደግሞ የማስረዳችሁም ይኖራል ማለት ነው። ጦይብ፣ ቀጥታ ወደ ትምህርታችን እንገባለን። በደንብ ተከታተሉኝ። ምክንያቱም የቤት ስራ ወይንም ደግሞ በራሳችሁ የምትሰሩት እሰጣችኋለሁኝ በዚህ መሰረት ማለት ነው። በክፍል 38 እና 39 መሰረት የምትሰሩት። ስለዚህ 38 እና 39 በደንብ ስትረዱት ነው ያንን በራሳችሁ ልትሰሩ የምትችሉት ማለት ነው። ስለዚህ በደንብ መከታተል ይጠበቅባችኋል። ቀጥታ ወደ ትምህርታችን እንገባለን። ጠይብ፣ ደ እንላለን። እዚህ ጋር አሊፍ ሶጊራ ስናደርግበት ዳ ይሆናል ማለት ነው። ከኋላ ሲቀጠልበት ደ ዳ ሆነ ማለት ነው። ዳ ከኋላ ሲቀጠልበት ዳ ይሆናል። ጠይብ፣ በመቀጠል ዛል ነው። ዘ አሊፍ ይሄን እታች ድረስ ማውረድ የለብንም። እሺ፣ ከላይ ከፍ ብለን ነጥብ ነው የምናደርገው። እታች ካወረድነው ምን ይሆናል? ረዥሙ አሊፍ ይሆናል ማለት ነው። ስለዚህ ነጥብ ነው የምናስቀምጠው ማለት ነው። ጠይብ፣ ከኋላ ሲቀጠልበት ከፊት ስለማይቀጠልበት ነው። ስለዚህ ዘ ነበር ነጥብ ስናደርግበት ለምሳሌ ፈዛሊከ ለዚ ያልነውን ይመስል ማለት ነው። ቁርአን ላይ ፈዛሊከ ለዚ ይላል አይደል? ፈዛሊከ ልክ እንደዚህ ማለት ነው። ፈዛሊከ ልክ እንደዚህ ማለት ነው። ስለዚህ እቺ ዛ ናት። እችን አሁን በዚህኛው አሊፍ አድርገን መጻፍ አንችልም። እሺ፣ ፈዛሊከ በረጅሙ አድርገን እንደዚህ አድርገን መጻፍ አንችልም ማለት ነው። ጠይብ፣ ሌላው ያ ላይ ሆኖ ሲመጣ አሊፏ ዛ ይሆናል። አፎን ዛ ጠይብ፣ እችን ያው ስንጽፍ በራሷ ላይ መለስ አድርገን ነው የምንጽፈው ማለት ነው። ጠይብ፣ ረ አሊፍ ስናደርግበት ራ ይሆናል ማለት ነው። ከኋላ ሲቀጠልበት ምክንያቱም እነዚህ ከፊት ስለማይቀጠልባቸው ነው። አሁንም ራ ሆነ ማለት ነው። ጠይብ፣ በመቀጠል አሁንም ራ ናት አይደለ? ስለዚህ እዚህ ጋር አሊፍ ስናደርግበት ራ ይሆናል ማለት ነው። ጠይብ፣ ከኋላ ሲቀጠልበት ደግሞ ያው ራ ይሆናል። መስመሯ ላይ አድርገን ነው የምንጽፋት። ጠይብ፣ ራ እንላለን ማለት ነው። በመቀጠል ዘ አሊፍ ስናደርግበት ዘ ይሆናል። በኋላ ሲቀጠልበት ዘ ነው። እችን ነጥቧን ስናደርግበት ዛ ይሆናል ማለት ነው። አሁንም ዘ ሆነ አይደለ? ስለዚህ አሁን ዛ ሆነ ማለት ነው። ጠይብ፣ ዘ ዘ።
እናደርግበት ዛ ይሆናል። ጦይብ በመቀጠል ሲን ከፊት ይቀጠልበት የለ እቺ ማናት? ሰ ናት አይደለ? እንደዚህ ስናደርግበት ሳ ይሆናል። በሁለቱም በኩል ይቀጠልበታል ሲን አይደለ? ስለዚህ እዚህ ጋር በሁለቱም በኩል እንቀጥልበታለን ማለት ነው። እቺ ማናት? ሰ ናት። ስለዚህ እንደዚህ ካደረግንበት ሳ ይሆናል ማለት ነው። ስለዚህ ፊደል ስናነባት ቁርአን ላይ ከመጣች ሳ ብለን ነው የምናነባው። ጦይብ ስለዚህ አሁን እቺ ማናት? ሳ ናት ማለት ነው። ከኋላ ሲቀጠልበት ሳ ሆነ ማለት ነው። ጦይብ በመቀጠል ሺን ነው አይደለ? ስለዚህ እቺ ማናት? ሸ ናት አይደለ? ስለዚህ እዚህ ጋር አሊፍ ስናደርግበት ሻ ይሆናል ማለት ነው። ጦይብ በመቀጠል ስለዚህ እቺ ማናት? ሸ ናት። አሊፍ ስናደርግበት ሻ ሆነ። በመቀጠል ሻ እንላለን። እዚህ ጋር አሊፍ አለቻት። ሻ አልን ማለት ነው። በመቀጠል ሷድ ነው አይደለ? ስለዚህ እቺ ማናት? ሶ ናት። አሊፍ ስናደርግበት ሷ ይሆናል። ጠይብ አሁንም እቺ ማናት? ሶ ናት አይደለ? እዚህ ጋር አሊፍ ስናደርግበት ሷ ይሆናል ማለት ነው። ጠይብ ሷ ሆነች ማለት ነው። ከኋላ ሲከተልበት ሷ ይሆናል ማለት ነው። ጠይብ ይህን ይመስላል የዛሬው ትምህርታችን። ኢንሻአላህ አሁን የማሳያችሁ ነገር እዚህ ጋር ላስረዳችሁ የፈለግኩት ነገር አለ ማለት ነው። አንዳንድ ቦታ ላይ እቺ አሊፍ ሶጊራዋ ማለት ነው ዋው ላይ ሆና ትመጣለች የተወሰነ ቦታ ላይ ማለት ነው። ስለዚህ ዙሮ እችን አሊፍ ሶጊራ እዛ ዋው ላይ ሆና ካገኘናት ይሳባል ማለት ነው። አሊፍ ነው ማለት ነው። መጻፍም ትችላላችሁ። ለምሳሌ አሶላተ እንበል። አሶላተ አሶላተ እንደዚህ ተደርጎ ማለት ነው። አሶላተ አያችሁ እዚች ጋር ይሄ ማለት ነው። ስለዚህ አሶላ ብለን ነው ማለት ነው ይችል የምናነባት ዋው ላይ ይሄን ብቻ አላስተምራችሁም፣ ምክንያቱም የተወሰኑ ቦታ በቃ የተወሰኑ ቃላቶች ላይ ብቻ ነው፣ ከአምስት አይበልጡም። ስለዚህ እነዛ ላይ ብቻ ስለሆነ የመጡት ስለዚህ እንትን ማለት አያስፈልግም ማለት ነው። ዞሮችን አሊፍ ሶጊራዋን ካገኘን ዋው ላይ ሆና ዋው ላይ ብቻ ነው የምመጣው። ዋው ላይ ሆና ካገኘናት ምንድነው እንስበዋለን ማለት ነው። አሶላተ። ስለዚህ ይሄንን አሁን እንደዚህ አድርገን መጻፍ እንችላለን ማለት ነው። አሶ ላተ ብላችሁ ማለት ነው። እንደዚህ እሺ፣ አሶላተ ላ ሆነች አይደለች? ስለዚህ አሶላተ። እንደዚሁም ከሚሽካቲን ለምሳሌ ከሚሽካቲን የሚል አለ። ከሚሽ ካቲን ዋው ላይ ሆና መታ ማለት ነው። እንደዚህ እሺ፣ አይ ከሚሽ ካቲን ሆኖ ማለት ነው። እዚህ ጋር ግልጽ ነው። ከሚሽካቲን። ስለዚህ እቺን ካ አድርገን መጻፍ እንችላለን ማለት ነው። ገባችሁ አይደለም? ይህን ካ አድርገን ማለት ነው። ካ ማለት እንዴት ነው? ከሚ ከሚሽካቲን ብለን ማለት ነው። እንደዚህ አድርገን መጻፍ እንችላለን። ከሚሽካቲን ግልጽ ነው አለ። አዘካአተ የሚልም አለ። በቃ አሁን እነዚህ ቃላቶች ናቸው። ሪባ፣ አሪባ ለምሳሌ አሪባ ነቀዳ ሪባ አሪባ የሚለው ሪ ባ አሪባ። ስለዚህ ዋው ላይ ሆና እንደዚህ መጣለች ማለት ነው። ግልጽ ነው። አሪ ባ እዚች ጋር አሊፍ አለቻት ማለት ነው። ግልጽ ነው። ስለዚህ እዚህ ዋው ላይ ያለችዋ ምንድናት? አሊፍ ናት። መጻፍም እንችላለን። ባ ብለን እቺን ዋዋን አጥፍተን ባን አስገብተን ማለት ነው። ስለዚህ እንዴት አድርገን አሪ አሪባ እንደዚህ ማለት ነው። ስለዚህ አሪ ባ እንደዚሁም አዘካተ የሚልም አለ። አዘካተ አዘካተ እንደዚህ ማለት ነው። ይህ ቁርአን ላይ ያሉ ናቸው የምነግራችሁ። አዘ እቺ ጋር አሊፍ አለቻት፣ እቺ ተናት ማለት ነው። ወይም ቲ ልትሆን ትችላለች፣ ወይም ቱ ልትሆን ትችላለች። ዋናው ነገር እዚህ ጋር ነው። ስለዚህ አዘካተ የሚለውን እንዴት አድርገን መጻፍ እንችላለን እኛ? አዘ አዘ ካ እንደዚህ አድርገን ማለት ነው። በዚህኛው አድርገን ማለት ነው። አዘ ካተ ብለን ማለት ነው። ግልጽ ነው። ስለዚህ ይሄ ነው ኢንሻአላህ። ስለዚህ እነዚህን መሳብ አለብን። ልክ እንደነዚህ አድርገን ወይንም እንደ መምዱዳው አድርገን መጻፍም እንችላለን፣ ማንበብም አለብን ማለት ነው። ከሚሽካቲን ብለን ግራ እንዳንጋባ ማለት ነው። ካ ብለን የምናነበው። ስለዚህ አሶላ ብለን የምናነበው እችንም አዘካተ እችንም አዘካተ ብለን የምናነበው ማለት ነው። ግልጽ ነው አይደል? ስለዚህ ይህን ይመስላል የዛሬው ትምህርታችን። ኢንሻአላህ ንባቡን ላንብብላችሁ፣ ለሌሎቻችሁ ደግሞ ያው እንደተለመደው ክፍል 38 እና 39 አድርጌ በአንድ ላይ ያነብላችኋለሁ ማለት ነው። ጦይብ ዳ ዳ ዳ ዳ ዛ አፋችንን ከፈት እያደረግን ማለት ነው። ዛ ዛ ዛ ራ ራ ራ ራ ዛ ዛ ዛ ዛ ሳ ሳ ሳ ሳ ሻ ሻ ሻ ሻ ሷ ሷ ሷ ሷ። ጦይብ ይህን ይመስላል። በተረፈ እናንተ ቁርአን እየገለጻችሁ ስታዩት ይገባችኋል ማለት ነው። ቁርአን እየገለጻችሁ ማየት ይጠበቅባችኋል። እየገለጻችሁ እው። ሌላው ነገር በራሳችሁ የምትሰሩት ልስጣችሁ ማለት ነው። ክፍል 40 በክፍል 38 እና 39 መሰረት ማለት ነው። እሺ የምትሰሩት በእነዚህ መሰረት ነው። ስለዚህ ክፍል 40 ትሉና በክፍል 38 እና 39 መሰረት ከዷድ እስከ ቃፍ ባሉት ፊደላቶች ይሰራላችሁ። እንደዚሁም ክፍል 41 ከካፍ እስከ ያ ባሉት ፊደላቶች ትሰራላችሁ ማለት ነው። ኢንሻአላህ እኔም ማስተምራችሁ ከክፍል 42 ጀምሬ ነው ማስተምራችሁ ማለት ነው። እሺ በተረፈ በጽሁፍ አስቀምጥላችኋለሁ። በጽሁፍ አስቀምጥላችኋለሁ። ሌሎቹን በቀሩት በዚህ መሰረት በቀሩት ፊደላቶች ትሰራላችሁ። ክፍል 40 እና 41 ማለት ነው። ስለዚህ ይህን ይመስላል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።